ጉድ ጉድ አታምጣ ስለው አምጥቶ ቆልለው ጭራሽ እስከ ነፍስ ዛቻ ድረስ በነፍስ ነው የምንገናኘው እስከ መባል ድረስ። እኔ የምለው በነገራችን ላይ ልጅቷ ማለት ነው በራሷ ላይ confidence ካላት የአብርሽ ልጅ ከሆነ 10 ጊዜ እንኳን ዲኤንኤ ብታስመረምር ምንም ላይመስላት ይገባ ነበር ማለት። እሷ ግን እንደፈራች እንደተንቦቆቦቀች ነው ማለት ነው። ምክንያቱም ይሄ ነገር ምን አለው ከኋላው የሆነ ነገር አለው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? Like በማድረግ ይሄን ቪዲዮ ጀምሩ ማለት ነው። ዛሬ እንግዲህ የሩታዬ እርግዝና በነገራችን ላይ በጭቅጭቅ ተጀመረ፣ በጭቅጭቅ አለቀ ማለት ነው። አንድ ቀን ደስተኛ ሆና ሳናይ እና በነገራችን ላይ አብርሽን እስከ ነፍስ ድረስ ነው የዛተበት ልጁ ማለት ነው። ልጁ የምር ዲኤንኤው ትክክል ከሆነ ድጋሚ 10 ጊዜ ቢያደርጉት እንኳን ልጁ የአብርሽ ከሆነ ሆነ ነው በቃ አንድ ላይ ማለት ነው። ግን ካልሆነ እነሱ ከጀርባ የሆነ ነገር ስላለው ነው አይደረግም አናደርግም ምናምን እያሉ ያሉት ማለት ነው። ስለዚህ ልጅቷ የዋሸችው ነገር አለ። የሩታዬ ወንድም ደግሞ ምናልባት ለልጅቷ ብር ከፍሏት ይሆናል፣ ለዶክተሮችም ብር ከፍለው ሊሆን ይችላል ማለት ነው። እና ምክንያቱም የአብርሽና ሩታ አንድ ላይ እንዳይሆኑ ብዙ ጠላቶች አሉባቸው። በነገራችን ላይ እነዚህንም ልጆች የሚረዷቸው ሊኖሩ ይችላሉ። እና እኔ አብርሽ በጣም ነው ያሳዘነኝ። ትላንትናም ዛሬ መጨረሻ አካባቢ ሲያለቅስ በጣም ነው ያሳዘነኝ። ለምን ዛሬ ላይ እንደዚህ እያደረገ ያለው ነገ ላይ ደግሞ ልቡ ሊሻክር ይችላል። ገባችሁ? ፍቅር እንደተቀመጠው አይኖርም። ዛሬ ሩታ እንዲለምናት ይችላል፣ የሆነ ነገር ሊላት ይችላል። ነገ ግን ይሄ ልጅ ሊቀየር ይችላል። እሷ ተራዋን ልትለምነው ትችላለች ማለት ነው። እና በጣም ከባድ ነው ሩታዬ። በዚህ ግርግር ግን ባትገቢ አሪፍ ነው። ራሽን ጠብቂ፣ ለትዳርሽም ትኩረት ስጪው ማለት አስቢ በደንብ አድርገሽ ማለት ነው። ልጅቷ እየዋሸች እንደሆነ ያስታውቃል። በጣም ፈርታለች። የአቤና ነው ማን የሚባለው ልጅ ማለት ነው። አቤላ ሳይሆን አንደኛው የሩታ ወንድም ማለት ነው። ጥቁሩ ልጅ በጣም መርዝ ነው፣ ምላጭ ነው በነገራችን ላይ ማለት ነው። እንዴት እንደምጠላው ለመሰላችሁ። በእርግጥ ለእህቱ መከራከሩ ጥሩ ሆኖ ሳለ ግን እች ልጅ ትዳሯን እንድታፈርስ ማድረግ የለበትም። ለትዳሯም ሁለቱን መሀል ላይ ከሁለት ወገን ቆሞ ሁለቱንም ፈትሾ ከአንድ ወገን ብቻ ሳይሆን፣ ለምን እኔ አሁን ሩታዬ ካብርሽ ትለይ ወይም ሩታ ካብርሽ ጋር ትተው ምናምን አልልም። ለምን እላለሁ? እኔ የሴት ልጅ ናት፣ ትዳሯ እንዲፈርስ አልፈልግም። ደስተኛ ሆና በትዳሯ እንደ በፊቷ ብትመጣ ደስ ይለኛል ማለት ነው። እንደ በፊታቸው ቢመጡ በጣም ደስ ይለኛል። ግን አብዛኛው ሰው ደግሞ የእነሱን ደስታ አይፈልግም። እሷም ተለይታ ከእሱ ጋር እንድትሆን ነው የሚፈልጉት፣ አብርሽም ከሩታ እንዲለይ ነው የሚፈልጉ። ግን ቀለበት አድርጎ ደግሞ መለያየት የለም እና እንትና የሩታዬ ወንድም እነሱን ለማስማማት ልጅቷን በዚህ ያክል ከአብርሽ ጋር ከሄድክ በዚህ ያክል ከፈተንከው በቂ ነው፣ በቃ እዚህ ጋር አቁማችሁት ሁለቱንም አስቀምጣችሁ እሱንም ያችንም ልጅ እንድትዋሽ ከማድረግ አስቀምጣችሁት በቃ በሱ ላይ እርግጠኛ ሆና ሩታ ወደ ቤቷ እንድትገባ ማድረግ ነው እንጂ ያለባችሁ ትዳሯን ፈታ እናንተ ጋር እንድትቀመጥ ማድረግ የለባችሁ ማለት ነው። አብርሽ መክሰስ ይችላል። በነገራችን ላይ ሚስቴን ቀምተው ለነገሩ እሷም ያው የእሷን እንትን መልስ ይጠይቃል ማለት ነው። እና family ዎቼ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው።